መርቄያለሁ። ያጽና ውለዱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ አብስራል። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ዛሬም በሌላ ቪዲዮ ተመልሻለሁኝ። የጂጂ ታሪክ ገና አላለቀም ወይም ደግሞ ማቆሚያው አልደረሰም ማለት ነው፣ አልተቋጨም። ጂጂ እንግዲህ ሁለተኛ ልጅ ናቲ እንዳላት ታውቃላችሁ፣ የሳምሬ ታናሽ ወንድም ማለት ነው። እሱ አሁንም አያት አደረጋት ለጂጂኪያ ማለት ነው። ናቲ አሁንም የሴት ልጅ አባት ሆነዋል ማለት ነው። ጂጂኪያ በአጭሩ የሁለት ሴት ልጆች አያት ሆናለች ማለት ነው። ያው የናቲ አላወቅንም ነበረ፣ ፍቅረኛ እንዳለው እናቅ ነበረ ከዚህ በፊት ከጂጂኪያ ጋር ሲያስተዋውቃት፣ እንደውም ሜካፕ ሁላ ትሰራት ነበረ ጂጂኪያ ማለት ነው። ጂጂ በዚሁ አጋጣሚ የሜካፕ ባለሙያ ናት እና ሜካፕ ስትሰራት ፍቅራቸው ምናምን ደስ ይል ነበረ። የነበረው ነገር እውነት ከሆነ ደስ የሚል ፍቅር ነበራቸው ያኔ ማለት ነው። ወደ 2 ዓመት ይሆናል ብዬ አስባለሁኝ። እንደውም ናቲ ቤት አምጥቶ ሲያስተዋውቃት በጣም ደስተኛ እንደሆነ ጂጂኪያ፣ የናቲ ፍቅረኛ ጄሪ ትባላለች እና በጣም ቅርበት ነበራቸው። ቤት መጥታ ሁላ ስትመርቃቸው ነበረ። ውለዱ፣ ክበዱ፣ ለወግ ማዕረግ ብቁ፣ በጣም ነው የወደድኳት ብላ ስትናገር ነበረ ጂጂኪያ ማለት ነው። እና የሁለት ልጆች አያት ሆናለች ማለት ነው። እንደ ቀልድ ያው ፌሎ እያየናት ተወለደች፣ እያየናት አደገች። አሁን ደግሞ ጂጂኪያም ቀልብ ገዝታ አሁን ፌሎ ካደገች በኋላ ነው ያገኘኋት ፌሎን። አሁን ግን እኔ ማሳደግም ማራስም የምፈልገው ሁለተኛ ልጅ ሲመጣ ልጇን እንደምታርሳት ቃል ገብታለች ማለት ነው። ሳምሪን አሁን ጂጂኪያ ናት ማለት ነው የምታርሳት እና የእናትነት ወግ ሊደርሳት ነው ማለት ነው ጂጂ። ሳምሪም ደግሞ በእናቷ እጅ ልትታረስ ነው ማለት ነው። ይሄ መታደል ነው። በዚህ አጋጣሚ ሴት ልጅ ወልዳ እናቷ ስታርሳት በጣም ነው ደስ የሚለው። ለምን ትላንት የነበረውን ነገር አልፎ ዛሬ እንደ ቀልድ የሚታይ ነገር አይደለም። በእውነት እኔ 2 ዓመት ማለት ቀላል ነገር አይደለም። ልጅ ተወልዳ እንኳን እናት አስችሏት አራስ አለመጠየቅ ራሱ ይሄ ምን አይነት እንደሆነ ምንም ሊገባኝ አልቻለም። እና አራስ ያልጠየቀቻት ልጇን ነው አሁን ደግሞ እኔ አርሳታለሁኝ ብላ ቃል ገብታለች። እና በአሜሪካ የሄደች ጊዜ ደግሞ ጂጂኪያ አንዳንድ ሰዎች ያበሽቋት ነበር፣ ያው እንደ ቀልድ ማለት ነው። ሲበሻሸቁ ምናምን ሀብትሽ ምና ለማን ነው የምትሰጪው? ማን ነው የሚወርሰው ሀብትሽ ምናምን ሲሏት እኔ የሁለት ሴት ልጆች አያት ነኝ እና የኔ ሀብት የሚወርሱት የልጄ ልጆች ናቸው ብላ ስትናገር ፋኒ ልጅ እንዳለው እናውቃለን። በእርግጥ ሳምሪም እንደዛው ማለት ነው። ናቲ ግን ልጅ እንዳለው አናውቅም ነበረ። ለካ ናቲም ወልዶልናል። መች አወቅን? ግን መች አገባት ነው። ከጋብቻ በፊት ልጅ መውለድ ግን ትንሽ አይከብድም? እንዴት ነው? አሁን በጣም እየተስፋፋ ያለው ነገር ምንድን ነው? ከጋብቻ በፊት ልጅ እየቀደመ መጥተዋል። ይሄ ነገር ግን በትዳራችሁ ውስጥ በፍቅራችሁ ውስጥ ለልጁ ውስጥ ጥሩ ነው? ብዙዎቹ ከጋብቻ በፊት ይጋቡና ወይ ልጁ አይፈልጉትም፣ ወይ ደግሞ እናት ታሳድጋለች የፈረደባት፣ ወይ ደግሞ አያት ታሳድገዋለች ልጁን ማለት ነው። ልጁ የእናትና የአባት ፍቅር ሳያገኝ እንዲያድግ ያደረጋችሁ ያላችሁ ይመስለኛል። ለምንድን ነው የምትቸኩሉት? ከጋብቻ በፊት ለምን ልጅ ትወልዳላችሁ? ምናልባት ግን በክስተት በአንድ ቀን ክስተት የሚፈጠር ልጅ ሊሆን ይችላል። በእርግጥ ጽንስ ማስወረድ በጣም የኃጢአት ሁሉ ኃጢአት ነው። ቂም ማስወረድ እንጂ ጽንስን ማስወረድ በጣም ኃጢአት ነው እና እሱን እደግፋለሁኝ። አለማስወረዳችሁ በአንድ ቀን የሆነ ነገር ከሆነ አለማስወረዳችሁን እደግፋለሁኝ። ግን ተስማምታችሁ ልጁ ከመወለዱ በፊት አንድ ላይ የምትሆኑበት ነገር መወሰኑ አስፈላጊ ነው ብዬ አስባለሁኝ። ለምን ካስረገዛት በኋላ ወይ ልጁ አይፈልጋትም ወይ ደግሞ እሷ አትፈልገውም። ልጁ ምንድን ነው የሚሆነው? ያለ አባት ያድጋል ማለት ነው። እና ከጋብቻ በፊት ግን ለልጅ እኔ በእውነት አልመክርም። ለምን ጥሩ አይመስለኝም። ብዙ ልጆች ከወለድኩኝ በኋላ አልፈልግሽም አለኝ ወይም ደግሞ ካረገዝኩኝ በኋላ ጥሎኝ ጠፋ፣ ብዙ ነገር እንሰማለን። እና ያ ከሚሆን ግን ተጠንቀቁ፣ ለልጁም ለእናንተም ማለት ነው። እና እንትና ናቲ አላገባም ነበረ፣ ግን ሳያገባ ልጅ ወልደዋል ማለት ነው። ከዛ ደግሞ ዳበስ ዳበስ ሳደርግ ያገኘሁት ደግሞ የፋኒ ወንድም ደግሞ ፋኒን ሰድቦ መጥቷል ማለት ነው። እንዴት ነው ይሄ ነገር እንዴ? በቀደም interview ሲደራረጉ አዲስ አበባ ሆነው ናቲን እንደሚወደው፣ ለናቲ ያለው ፍቅር፣ የሄደ ቀን እንዳለቀሰ፣ በጣም ብዙ እንደተሰማው ነበረ ሲናገር የነበረው ማለት ነው። አሁን ደግሞ ወንድሙ ሰድቦ ለመፈመስ እንዴ! ለምን ስድቡ ለካ የዘር ከዘር ማንዘር የሚመጣ ነገር ነው ማለት ነው። ሳምሪም እናቷ ሰድባ ከዚህ በፊት እንትን እንዳለችው ጂጂኪያም እንደዚሁ፣ ብቻ በአጭሩ የእነሱ ህይወት በስድብ ነው ያደገው ማለት እንትን እላለሁኝ። እና መሳደቡ ለምን አስፈለገው እንዴ? አይረዳኝም ምናምን እንዴት ነው? ትልቅ ነህ አንተ። እንዴት ነው ፋኒ ገና የልጆች አባት አንድ ፍሬ ልጅ አንተን የሚረዳው? በእውነት ለምንድን ነው ግን አዲስ አበባ ያለ ሰው ማለት ነው አያስብም። በቃ ሰው ውጭ አለ ማለት ሀብታም ደልቶት ተርፎት የሚኖር ነው የሚመስላቸው። እዚህ እኮ ድንጋይ እንደሚፈለጥ አያውቁም። በእውነት አሁን ወደ ውጭ ያለ ሰው ምንድን ነው 24 ሰዓት እየሰራው እኮ ነው ብር የሚያመጣው ማለት ነው። ኢትዮጵያ ያሉ ሰዎች እንደውም ይሻላሉ፣ ነፃነት አላቸው። 24 ሰዓት አይሰሩም። ጠዋት ሰርቶ ማታ ቤታቸው ናቸው። ሌላ ዓለም ውስጥ ግን እንደዛ አይነት ቀልድ የለም አባቴ። ስለዚህ አይረዳኝም ብሎ እሱም ደግሞ እንደ prank ቢጤ አምጥቶ ቪዲዮ ሰራልን ማለት ነው። እሱ እንኳን ቪዲዮን የሰሩት ሁለቱም ተመካክረው ነገር ይመስለኛል። ግን ይሄ ከዘር ማንዘር የሚመጣ ውርስ ከሆነ በጣም ነው የሚያስጠላው። ይሄው ልጁ በአንድ ቀን ፈመሰ እኮ፣ ወንድሙ ሰደበ ተብሎ በየቲክቶኩ share ሲደረግለት ነበረ። ለምን እንዴ? ወንድምህ famous ነው። በቀን ቀን ጥሩ ጥሩ ቪዲዮ ብትሰራ እኮ በየቀኑ share ቢያደርግልህ፣ ኧረ ምን በየቀኑ የሳምሪና የፋኒ ወንድም ነው ተብሎ እንኳን ስም አንድ right ተሰጥቶት ቢሸረት ራሱ እኮ famous የሚሆን ልጅ ነው። ለምን መሳደቡ ለምን አስፈለገ? በእውነት በጣም የሚያሳፍር ስራ ነው። እኔ ከሱ አልጠብቅም ነበረ። እውነት ይሄ ቪዲዮ ደግሞ ከሳምሪም ከፋኒም ጋር ተመካክሮ የሰሩት ነገር ከሆነ ከዚህም በፊት የነበረው ነገር ውሸት ነው ማለት ነው። በቃ ለመፈመስ ብሎ ነበረ ማለት ነው የተጣሉት እነሱ፣ ወይስ እኛን እየሸወዱን ነበረ እስከ ዛሬ ማለት ነው። የጂጂና የሳምሪም ውሸት ነው፣ አልተጣሉም ነበረ ማለት ነው። ብዙ ሰው እያለ ያለው እኮ አሁን ውሸት ነው፣ ለመፈመስ ነበረ፣ አልተጣሉም ነበረ እያሉ ነው። ለምን ይሄ ልጅ ተሳድቦ ሲመጣ ማለት ነው። ምንትያ ወንድሙን አይታችሁታል ብዬ ተስፋ አደርጋለሁኝ። ምን ታዩታላችሁ? በየሚዲያው ተለቋል እኮ የፋኒ ወንድም ወንድሙን ሰደበ፣ መንትያ ወንድሙን እየተባለ share ተደርጓል። Share ያልተደረገበት ቦታ የለም። አንድ ቪዲዮ ነው የሰራው፣ አንድ short ቪዲዮ ነው የሰራው። ስንት ሰው ነው ያየው? ይታይለት፣ ደስ ይላል። ግን ከዚህ የተሻለ ነገር ሰርተህ መምጣት አትችልም ነበረ? በዚህ እድሜህስ ደግሞ አንተ ትልቅ ሰውን በምትረዳበት ወቅት ላይ አልረዳኝም፣ አይረዳኝም፣ አይረዳኝም ብሎ መምጣት ምን ይባላል? እና ፋኒ እንዳስቀየመህ ነገር እነሱ በሄዱ በማግስቱ አንተ ደግሞ ቪዲዮ ዩቱብ ከፍቶ ሰጥተውህ መጡ፣ አብራችሁ ሰራችሁት፣ ቪዲዮ ለቀቃችሁት ማለት ነው። ስለዚህ ይሄ ውርስ ነው ማለት ነው። የሰው ልጅ ሀብት ያወርሳል። እናንተ ግን ስድብ፣ እኔ አላቀኖት በጣም ነው ያስጠላኝ። በእውነት ነው የምላችሁ፣ መሆን አልነበረበትም። በቃ ይሄ እንዲያስፎግሩ ነው ያደረጉት። ያ ወንድሙን ሰድቦ ለመፈመስ ተነሳ ማለት ነው። እነሱም ጋር የነበረው ነገር እርስ በራሳቸው ተጣሉ፣ እርስ በራሳቸው ተሰዳደቡ። ከዛ በኋላ ፈመሱ። አሁን እኮ ሚዲያ አይደለም social media ገጠር ራሱ ያሉ ሰዎች ጂጂኪያን ያውቋታል፣ ያውቋታል፣ ሳምሪን ያውቋታል። ለምን መጀመሪያ ህዝቡ ሲሸርታቸው ነበረ። ጂጂኪያ ልጇን ሰደበች፣ ሳምሪ እናቷን ሰደበች እየተባለ በየ social media ው ሲለቀቅ ነበረ። አሁንም ደግሞ የፋኒ ወንድም ደገመው ማለት ነው። እንዴ ለምን አስፈለገ ተሳድቦ? ምን ጥቅም ታገኛላችሁ? እኔ እንደውም እንትና ሸርቶት ነው የመጣልኝ። ማነው ፋኒ ሸርቶት ነው የመጣልኝ። Prank ሊያደርገኝ ነበረ ግን አልተሳካለትም አለ። እንዴ ትላንትና ተለቃቅሳችሁ ለእኛ ለ mood እንደሚወድህ በጣም እንደሚያከብር በቃ ስቴዲየም ጋር ሆናችሁ የሰራችሁት ቪዲዮ ማለት ነው። አሁን ደግሞ መጥቶ ወንድሜ እንደዚህ እንደዚህ ነው፣ ወንድሜ እንደዚህ እንደዚህ ነው ብሎ ቪዲዮ ተሳድቦ መስራት ይሄ በቃ ነገ ፌሎም የምትደግመው ነገር ነው። ወንድየውም አሁን የሚመጣው ልጅም የሚያደርገው ነገር ነው። ስለዚህ የዘር ማንዘር ውርስ አለ ማለት ነው እና በጣም ያሳፍራል። በነገራችን ላይ famous ለመሆን ስትፈልጉ ጥሩ የሚረዳችሁ ሰው ግን ካለ ጥሩ ቪዲዮ ሰርታችሁ ራሱ ብትመጡ ህዝቤ የትልልቅ ሰው አጨብጫቢ ስለሆነ ማንም ሄዶ subscribe ያደርጋችኋል ማለት ነው። ይህንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናል ቤተሰቦች፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለቻናሌ ግን አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።